RS 26 ሩቤዥ ሚስጥራዊ የሩሲያ የአደጋ ጊዜ ዋስትና። በሩሲያና ዩክሬን መካከል ሶስተኛ ዓመቱን የያዘው ጦርነት ከሰሞኑ ደግሞ አዳዲስ ነገሮችን ይዞ ብቅ ብሏል። ምዕራባውያን ሀገራት ማለትም አሜሪካና እንግሊዝ ለዩክሬን የሰጧት ሚሳይሎች በተወሰኑት የሩሲያ ግዛቶች ላይ ጥቅም ላይ እንዲውሉ መወሰናቸው ፑቲንን አራስ ነብር አድርጓቸዋል። ሞስኮ ለምዕራባውያኑ እርምጃ አጸፋ በሚል ከዚህ ቀደም ተጠቅማ የማታውቀውን አንድ ግዙፍ ሚሳኤል ወደ ዩክሬን መተኮስ ጀምራለች። በሩሲያ ዘንድ ለበቀል የተመረጠው አዲሱ RS 26 ሚሳኤልም በምዕራባውያኑ ዘንድ አዲስ መንጫጫትን ፈጥሯል። RS 26 ሩቤዥ ወይም አውሬ የሚሰኘው አደገኛ ሚሳኤል የሩሲያ የመሳሪያ አቅም ፈጽሞ የሚነጥፍ እንዳልሆነ አመላካች ነው የሚሉ ትንታኔዎችም ተበራክተዋል። በእርግጥ በምስራቅ አውሮፓ ደም አፋሳሽ ጦርነት ምን እየተካሄደ ነው? ሩሲያ ወደ ስራ ያስገባችው ሚሳኤል ዝርዝር ጉዳዮች ምን ሂደት አላቸው? በቀጣይ በጦርነቱ ምን አይነት ነገሮች ሊከሰቱ ይችላሉ ተብሎ ይጠበቃል? እነዚህንና መሰል ጉዳዮች በዝርዝር የሚፈትሸውን ጥንቅራችንን ይዘን ተገኝተናል። አብራችሁን ቆዩ። ዩክሬን ከአጋሮቿ በተለገሷት ጦር መሳሪያዎች ወደ ሩሲያ ግዛት በተኮሰችበት ቅጽበት ከሩሲያ በኩል ከባድ አጸፋ እንደሚኖር ግልጽ ነበር። ቭላዲሚር ፑቲን ታዲያ ከዚህ ቀደም ሀገራቸው ተጠቅማበት የማታውቀውን RS 26 ሚሳኤል ወደ ስራ እንዲገባ ማዘዛቸው የተሰማው ወዲያውኑ ነበር። ሩቤዥ የሚሰኘው አደገኛ ግዙፍ ሚሳኤል አህጉር አቋራጭ ሲሆን ከመሬት ላይ በሚገኝ የማስተኮሻ ስርዓት አማካኝነት የሚወነጨፍ እንደሆነ ይነገራል። RS 26 ያርስ ከሚሰኘው የሚሳኤል ስርዓት ጋር ተመሳሳይነት ያለው ጦር መሳሪያ ሲሆን የሚሳኤል መከላከያ ስርዓቶችን አልፎ መሄድ የሚችሉ ተንቀሳቃሽ አረሮች እንዲኖሩት ጭምር ተደርጎ የተገነባ እንደሆነ ይነገራል። ሚሳኤሉ የቴርሞኑክሌር አረሮችን የሚሸከምና ሃይፐርሶኒክ የሆነ የቁጥጥር ስርዓት ካለው ተሽከርካሪ በላይ በመሆን አገልግሎት የሚሰጥ እንደሆነም ለማወቅ ተችሏል። ሩሲያ ደብቃ ያስቀመጠችውን የሚሳኤል ለመጀመሪያ ጊዜ ሙከራ ያደረገችው በወርሃ ግንቦት 2012 ላይ እንደነበር መረጃዎች ይጠቁማሉ። ከዚያም በ2015 እንደ ፈረንጆቹ አቆጣጠር ወደ ስራ እንደሚገባ ሲጠበቅ የነበረ ቢሆንም በ2 ዓመታት ጊዜ ውስጥ ለመተኮስ ዝግጁ የሆነበት ሂደት መፈጠሩን ዘገባዎች ጨምረው ያሳያሉ። እንደ ፈረንጆቹ አቆጣጠር በ2018 ሩሲያ ጦር መሳሪያውን እስከ ፈረንጆቹ 2027 ድረስ ጥቅም ላይ እንዳይውል ውሳኔ አሳልፋ እንደነበር የሚገልጹ መረጃዎችም ሲወጡ ቆይተዋል። ይሁንና ግን የዩክሬንን በባዕድ ሀገራት ሚሳኤሎች የመጠቀም ጅማሮ ተከትሎ ሚሳኤሉ ከተቀመጠበት ወርዶ ጥቅም ላይ መዋል ጀምሯል። የሚሳኤሉን ዝርዝር ጉዳዮች ለመመልከት ያክልም ከ400 እስከ 500 ቶን ክብደት አለው ይባላል። ከዛ ውጭ እስከ 6000 ኪሎ ሜትር ርቀት ድረስ የሚጓዝ መሆኑን አህጉር አቋራጭ አቅም እንዳለው አመላካችም ነው። ሚሳኤሉ በላዩ ላይ 1.2 ሜጋቶን ያክል የሚመዝን አራት የተለያዩ አረሮችን መያዙም ጥንካሬውን ገላጭ ነው ይባልለታል። የምዕራባውያን የሚሳኤል ባለሙያዎችን መሰረት አድርጎ ዘ ቴሌግራፍ እንደዘገበው RS 26 ከዚህ ቀደም በምንም አይነት የመደበኛ የውጊያ ሂደት ላይ አገልግሎት ሰጥቶ እንደማያውቅ ለመረዳት ተችሏል። ሚሳኤሉ ከድምፅ ፍጥነት 5 እጥፍ ያክል የፈጠነ መሆኑን ዩክሬን ከአጋሮቿ በተለገሳት ፓትሪዮት ሚሳኤል አማካኝነት መታ ለመጣል አስቸጋሪ እንደሚያደርግባት ዘገባዎች ይጠቁማሉ። አንድ የዩክሬን ወታደራዊ ተንታኝ ስለ ጉዳዩ ሲናገሩም ይኸው RS 26 ሩቤዥ ሚሳኤል የማክሸፊያ መንገድ አለን የሚለው ጥያቄ ክፍት ሆኖ የሚቀጥል ነው። የሚሳኤል በእኛ ላይ አደጋ የሚደቅን ከሆነ አሜሪካኑ የአጭር ርቀት ባለስቲክ ሚሳኤል መከላከያ ከሆነው ፓትሪዮት የተሻለ ኃይለኛ የመከላከያ ስርዓት ሊሰጡን ያስፈልጋል ሲሉ ተደምጠዋል። በእርግጥም ደግሞ ዩክሬን በቀጣይ ከፓትሪዮት የተሻለ ሚሳኤል መከላከያ ስርዓት እንደሚያስፈልጓት እርግጥ ሆኗል። ለአብነት ያክል የመካከለኛ ርቀት ሚሳኤሎችን ለማክሸፍ ታድ የሚሰኘውን አሜሪካ በቅርቡ እስራኤል ለመከላከያ እንድትጠቀምበት ወደ መካከለኛው ምስራቅ መላኳ ይታወሳል። እናም ይህ አይነት የጸረ ሚሳኤል ስርዓት ለዩክሬን መስጠት አስፈላጊ ይሆናል እንደማለት ነው። ከዛ በተጨማሪም በአሜሪካ ጦር ዘንድ እጅግ ውድ የሆኑ ነገር ግን አስፈሪውን የሩሲያ ሚሳኤል ሊያከሽፉ ይችላሉ ተብለው የሚጠበቁ ሁለት አይነት ጸረ ሚሳኤል ስርዓቶች እንዳሉም ወታደራዊ ዘገባዎች ይጠቁማሉ። RS 26 ሚሳኤሎችን ዩክሬን ባላት የአየር መከላከያ ስርዓት በምንም መልኩ ሊከሽፍ የማይችሉ መሆናቸውን በኪየቭ ሰዎች ዘንድ ትልቅ ጭንቀት መፍጠሩ አይቀሬ እንደሆነም እርግጥ እየሆነ መጥቷል። ዩክሬን ያላት የፓትሪዮቲክ ሚሳኤል መከላከያ በምን መልኩ የአህጉር ተሻጋሪ ኢንተርኮንቲኔንታል ባለስቲክ ሚሳኤሎች ወይም ICBM ዘሮችን ማክሸፍ የሚችል አይደለም። RS 26 ካለው ከፍተኛ ፍጥነት ባሻገር የጉዞ ሂደቱም ተገማች አለመሆን የማክሸፍ ሂደቱን እጅግ አስቸጋሪ እንደሚያደርገው ይገለጻል። የዩክሬን አጋር ሀገራት የሆኑትን ምዕራባውያንም ቢሆኑ የሚሳኤሉ ወደ ስራ መግባት ተከትሎ የወታደራዊና ዲፕሎማሲያዊ ስትራቴጂዎቻቸው እንዲፈትሹ የሚያስገድዳቸው እንደሆነም ተንታኞች እየተናገሩ ይገኛል። ምዕራባውያኑ ሩሲያ በ RS 26 ሚሳኤል አማካኝነት የመካከለኛ ርቀት የኒውክሌር ጦር መሳሪያ ስምምነት ወይም INF ን የጣሰች ነው የሚል ስሞታን እያሰሙ ይገኛል። ሚሳኤሉ የሚሸፍነውን ሰፊ ቦታና አቅም በመንተራስ አሜሪካ በ2019 እንደ አውሮፓውያን አቆጣጠር ከስምምነቱ ራሷን ማግለሏ ሲታሰብ ግን አሁናዊ ስሞታው አስቂኝ ይሆናል። ምዕራባውያን ተንታኞች RS 26 የተሰራው የምስራቅ አውሮፓ የኔቶ አባላትን ለመመከትና የአሜሪካን የመከላከያ ስርዓት እድገት ከግምት በማስገባት እንደነበር ሲናገሩም ነበር። ምንም እንኳን በሚሳኤል ስርዓቱ ዙሪያ ያለው መረጃ ውስን ቢሆንም ሩሲያ በከፍተኛ መጠን ልታመርተው አቅዳ የነበረ የጦር መሳሪያ እንደነበር ወታደራዊ ተንታኞች ያመላክታሉ። ቀደም ብለን የጠቀስናቸው የዩክሬን ወታደራዊ ተንታኝ ስለ ሁኔታው ሲያስረዱም ሚሳኤሉ ለረጅም ጊዜያት ለአጠቃቀም ዝግጁ ሆኖ የተቀመጠ ነው።
RS 26 ሩቤዥ ከ2018 እንደ ፈረንጆቹ አቆጣጠር አንስቶ በአገልግሎት ላይ መዋል እንደሚችል የሩሲያ የግምገማ ሰነዶች ያሳያሉ። ከ2018 እስከ 2025 ድረስ በልዩ ትኩረት በከፍተኛ ደረጃ እንዲመረት እቅድ ተይዞም ነበር። ሆኖም ሩሲያ ከሱ ይልቅ ዋነኛ ትኩረቷን በሌላኛው የመካከለኛ ርቀት ሚሳኤል ወይንም እስካንደር ኬ ላይ ማድረግ መርጣለች። ሚሳኤሉ ከ2000 እስከ 6000 ኪሎ ሜትር መወንጨፍ የሚችል የአህጉር አቋራጭ ባሊስቲክ ሚሳኤል ነው። ይህንንም ወታደራዊ ተንታኙ ይናገራሉ። በእርግጥም ሩሲያ ከቀዝቃዛ የዓለም ጦርነት ባልተናነሰ የሚሳኤል ክምችት አቅሟን ለማሳደግ በንቃት እየሰራች መሆኑን መረጃዎች ያመላክታሉ። ከዛ አንጻር ዩክሬናውያን በቀጣይ የአየር ክልላቸውን ከሚሳኤል ጥቃት መጠበቅ ከባድ ስራ እንደሚሆንባቸው እየተገለጸም ይገኛል። ዩክሬናዊ ተንታኝ በጉዳዩ ዙሪያ ሲናገሩም በቅርቡ አንድ ዓለም አቀፍ የስትራቴጂክ ጥናት ተቋም የለቀቃቸው የሳተላይት ምስሎች ሩሲያ ዳግም ወደ ሶቪየት ዘመን እየተመለሰች በሚያስመስል መልኩ ኢስካንደር ለሚሰኙ አህጉር አቋራጭ ባሊስቲክ ሚሳኤሎች የሚሆኑ በጠጣሪ ነዳጅ ምርት የሚንቀሳቀሱ የሮኬት ሞተሮችን ብሎም ብዙ አይነት የሮኬት ማስወንጨፊያዎችን በከፍተኛ መጠን እያመረተች መሆኑን አሳይቷል በማለት መጪው ጊዜ ለዩክሬናውያን መከራ የበዛበት ሊሆን እንደሚችል ስጋታቸውን አጋርተዋል። በእርግጥ ከሰሞኑ የሚታየው መካረር በራሱ ምዕራባውያን አስግቶ ብዙ ሀገራትን በዩክሬን የሚገኙ ኤምባሲዎቻቸውን እስከ መዝጋት የደረሰ መደናገጥ ሲፈጥርም ታይቷል። ሰሞንኛው የምዕራባውያን ሀገራት ዩክሬን ሚሳይሎቻቸውን በሩሲያ ግዛት እንድትጠቀም ፈቃድ እየሰጡ መሆናቸው የጡዘቱ ማገርሻ ዋነኛ ምክንያት መሆኑ አይካድም። አሁን ላይ በአሜሪካ በኩል ዩክሬን በተወሰኑ የሩሲያ ግዛቶች ላይ እንድትጠቀም ፈቃድ የተሰጣት የጦር ታክቲካል ሚሳይሎች አታካም የሚሰኙት ሚሳይሎች ናቸው። የአሜሪካን ውሳኔ የሰማችው አጋሯ እንግሊዝም ስቶርም ሻዶው የተሰኘውን ክሩዝ ሚሳይል ለተመሳሳይ ዓላማ እንዲውል ፈቃድ መስጠቷም ታውቋል። ዩክሬን የአጋሮቿን ውሳኔ በተሰማ በአጭር ሰዓታት ውስጥ ሚሳይሎቹን ማስወንጨፍ መጀመሯን የሚገልጹ ተደጋጋሚ ዘገባዎች መውጣታቸውም ጦርነቱን ይበልጥ እንዳይባባስ ያሰጋ ሆኗል። የአሜሪካ ሚሳይሎች ዩክሬንን ከሩሲያ በሚያዋስነው የብሪያንስክ ክልል በመተኮስ ስራውን አንድ ብሎ መጀመሩ ታውቋል። የብሪታንያ ስቶርም ሻዶው በበኩሉ በኩርስክ በሚገኝ የሩሲያ ወታደራዊ ሰፈር ላይ እንዲተኮስ መደረጉን ዘገባዎች አመላክተዋል። ዩክሬን የአሜሪካ ሚሳይሎችን የተኮሰችበት የኩርስክ አካባቢ ባሳለፍነው ነሐሴ ድንገተኛ ማጥቃት ተከፍቶበት አሁን በሩሲያ ዘንድ የመልሶ ማጥቃት የተጀመረበት ቦታ ነው። ፑቲን አሁን ላይ ዋነኛ ትኩረታቸው በድንገተኛ የዩክሬን ጥቃት ከሀገራቸው የተነጠቀውን የድንበር ከተማ ማስመለስ መሆኑን የተረዳች ዩክሬንም ጥረቱን ለማጨናገፍ ሙከራ እያደረገች እንደሆነ ይታመናል። ፑቲን ከሁለተኛ ዓለም ጦርነት በኋላ ለመጀመሪያ ጊዜም ሩሲያ በውጭ ኃይሎች መሬቷ የተያዘባትን መጥፎ አጋጣሚ ለመሻገር ከባድ የሚባል መልሶ ማጥቃት ላይ ይገኛሉ። የሰሜን ኮሪያ ወታደሮች ጭምር እየተሳተፉበት ነው የሚባለው የመልሶ ማጥቃት ሂደት ላይ ውሃ ለመቸለስ የምዕራባውያን ሚሳይሎች ጥቅም ላይ መዋል ትልቅ እገዛ አለው የሚሉ ትንታኔዎችም ተበራክተዋል። ጆ ባይደንም በጦርነቱ የውጭ ሀገራት ሰራዊት በቀጥታ መሳተፍ ጀምሯል የሚል አመክንዮ በመያዝ ዩክሬን የሀገራቸው ሚሳይሎች የተጠቀመች የተወሰኑ የሩሲያ ግዛቶች እንድታጠቃ ፈቃዳቸውን ሰጥተዋል። በተንታኞች ዘንድ ግን ከተሰናባቹ ፕሬዝዳንት ውሳኔ ጀርባ ያለው ዋነኛው ስጋት ከዶናልድ ትራምፕ ዳግም ወደ ነጭ ቤተ መንግስት መመለስ ጋር የሚያያዝ ነው ይባላል። ባሳለፍነው ሳምንት ባይደንና ትራምፕ በተገናኙበት ወቅት ተሰናባቹ መሪ በዩክሬን ጉዳይ ፈጽሞ ሩሲያ አሸናፊ ሆና እንድትወጣ ሊፈቀድላት እንደማይገባ ለትራምፕ ነግረዋቸዋልም ነው የተባለው። ሩሲያ አሸነፈች ማለት ዋሽንግተንን ወደ ፍልሚያ ጎትቶ የሚያስገባ ሰፊ የአውሮፓ ግጭት መቀስቀስ ምክንያት እንደሚሆን ባይደን በአጽንኦት ለትራምፕ ሲናገሩ እንደነበር ዘገባዎች ጠቁመዋል። አሁን ላይ በሩሲያ ግዛት ጥቅም ላይ መዋል የጀመረው የአሜሪካ ሚሳይል በቀዝቃዛ የዓለም ጦርነት ሶቪየትን ለመቀናቀን የተሰራ መሆኑ ሲታሰብ ነገሩን ጉራማይሌ ያደርገዋል። ሎክሂድ ማርቲን በሚሰኝ የአሜሪካ የመከላከያ ተቋም የሚመረተው ሚሳይሉ እስከ 3000 ኪሎ ሜትሮች ድረስ ተጉዞ ጥቃት ማድረስ የሚችልም ነው። ረጅም ርቀት ተምዘግዛጊው ሚሳይል በሚሸፍነው ርቀት በግንባር ቀደምትነት ተጠቃሽ ከሆኑ ሚሳይሎች አንዱ ቢሆንም የክሩዝ ወይም የአህጉር አቋራጭ አቻ ሚሳይል ላይ የሚደርስ አይደለም። የእንግሊዙን ስቶርም ሻዶ ሚሳይል ከተመለከትን ከአሜሪካ አንጻር በሚሸፍነው ርቀት ተቀራራቢና ዋጋውም 1 ሚሊዮን ዶላር እንደሚገመት መረጃዎች ይጠቁማሉ። የእንግሊዙ ሚሳይል እስከ 250 ኪሎ ሜትር ክልል ውስጥ የሚገኝ ኢላማን በአግባቡ መምታት ይችላልም ነው የሚባለው። የረጅም ርቀት ሚሳይሉ ከዚህ በፊት እንግሊዝና ፈረንሳይ በባህረ ሰላጤው አካባቢ ማለትም በኢራቅና በሊቢያ ውስጥ ጥቅም ላይ አውለውት እንደነበር ይነገራል። የእንግሊዙ ስሪት ከአውሮፕላን ላይ ብቻ የሚወነጨፍ ሲሆን የፈረንሳይ ሚሳኤል ግን ከጦር መርከቦችና ባህር ሰርጓጅ ሊተኮስ የሚችል ነው። ስቶርም ሻዶ ሚሳኤሎች የምድር ለምድር መጠለያዎችን ወይም ባንከሮችን ሰብሮ የመግባትና የአየር ሰፈሮችን አይነት ወሳኝ ወታደራዊ ኢላማዎችን ለማጥቃት ብርቱ ኃይል እንዳላቸው ይነገራል። ዩክሬን አሁን ላይ ከአሜሪካው ሚሳኤል ባሻገር 10 እና ከዚያ በላይ የሚሆኑ ስቶርም ሻዶ ሚሳኤል ወደ ሩሲያ ግዛት ማስወንጨፏን መረጃዎች ያመላክታሉ።